በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የተወደዳችሁና የተከበራችሁ የመርሃ ግብራችን ተካፋዮች እንደምን አላችሁ? ይህ የጾማረ ጽድቅ መርሃ ግብራችን ነው። ታዲያ ይህንን ስላችሁ ደብዳቤው እንዴት ከእጅሽ ደረሰ ማለታችሁ አይቀሬ ነው። ነገሩ ወዲህ ነው። የኮምቦልቻ ሐመርኖ ሰንበት ትምህርት ቤት ወደ አክሱም ጽዮን ታላቅ የሆነ መንፈሳዊ ጉዞ አዘጋጅቶ ስለነበር እኔም አንዷ የጉዞው ተካፋይ ነበርኩና ህዳር 18 ቀን 2009 ዓ.ም ከሌሊቱ 10 ሰዓት ተኩል ለጉዞ ወደ ተዘጋጀልን ባስ ለመግባት ሳመራ አንድ ወንድሜ ከወደ ኋላዬ እህቴ እህቴ ብሎ ጠራኝ። እኔን ነው ብዬ ዘወር ስል አዎ አንቺን ነው፣ ማስቸገር ካልሆነብኝስ ይህንን ጧፍና ጥላ ይዘሽልኝ ሂጂ አለኝ። አረ ምንም ችግር የለም እሺ አልኩና ተቀበልኩት። እርሱም በሉ በሰላም ድረሱ በረከታችሁም ይድረሰን ብሎን ሄደ። እኔም ባስ ውስጥ ገብቼ ወንበሩ ላይ ተቀምጬ የሰጠኝን ጧፍና ጥላ አስተካክዬ ለማስቀመጥ ስል ከሰጠኝ ጥላ ጋር ደብዳቤ ያገኘው። ልጁ የሰጠኝ ጧፍና ጥላ አይደል እንዴ ነው ሳላስተውለው ቀርቼ ይሆን በማለት ደብዳቤውን አገላብጬ ሳየው ከጀርባው ላይ ለድንግል ማርያም የተላከ ጡማር ይላል። የላኪ ስም ወይም አድራሻ ግን የለውም። ግራ ገባኝ። ለምን ከፍቼ አላነበውም? ከውስጥ እኮ የላኪ ስምና አድራሻ ሊኖር ይችላል አልኩና ላነበው ወሰንኩ። ከፍቼ ሳነበውም እንዲህ ይላል። ይድረስ ለንጽሕተ ንጹሐን ለቅድስተ ቅዱሳን ለወላዲተ አምላክ ለቅድስት ድንግል ማርያም። በእርሱ ለሚያምኑ የሕይወትን ብርሃን የሚሰጥ ጌታን ያስገኘሽ ምልዕልተ ጸጋ ሆይ ክብርና ሞገስ ላንቺ ይሁን። እማዬ አንቺ ለእኔ ልዩ ነሽ። ውለታሽን ዘርዝሬ መናገር ባልችልም ባጭሩ ለመግለጽ ያህል ብሬን አንስቼ እንዲጻፍኩልሽ። እማዬ የሀገሬን ዳር ደንበር ለማስጠበቅ ስል በደረሰብኝ አካል ቁስለት ምክንያት አንድ እግሬ በድን ሆኖ ለብዙ ዘመናት መንቀሳቀስ አቅቶኝ ሕክምና ባደርግም ምንም ለውጥ አጥቼ ተስፋ ቆርጬ ቀኑ ጨልሞብኝ አይዞባይ ወዳጅ ዘመድ ርቆኝ ስኖር የዛሬ ዓመት አንድ ጓደኛዬ ሂዳር ጽዮን ደርሶ ሲመለስ ባመጣው ጸበልና እምነት ለ2 ሳምንት ያህል ሲቀባኝ በድን የነበረው እግሬ ተንቀሳቅሶ በሁለት እግሮቼ መራመድ ችያለሁ። እማዬ ደስቴ ወደር የለውም። እውነት እልሻለሁ ደስቴ ወደር የለውም። ዳግም የተወለድኩ ያህል ነው የተሰማኝ። ታዲያ ለጓደኛዬ ይህንን ድንቅ ነገር ላደረገችልኝ ለቅድስት ድንግል ማርያም ምን ላድርግ ብዬ ሳማክረው ማመስገንና በእርሷ መታመን እንዲሁም እርሷ ያደረገችልህን ድንቅ ታምር ደጇ ሂደህ ለሌሎች መስክር አለኝ። እኔም ጓደኛዬ በነገረኝ መሰረት ጧፍና ጥላዬን ይዤ ከደጅሽ መጥቼ ምስክርነቴን ለመስጠት ብፈልግም በአገራዊ ግዳጅ ምክንያት ወደ ሽራሮ መሄድ እንዳለብኝ ትእዛዝ ተሰጠኝ። ታዲያ መንጣት ባለመቻሌ እያዘንኩ ይህንን ደብዳቤ ጻፍኩልሽ። ምን ይታወቃል፣ አምላክ ከፈቀደ ሊደርስሽ ይችላል። ለእኔ የደረሽ ቅድስት ድንግል ማርያም ሆይ በተለያየ ችግር ምክንያት ለተቸገሩ አባቶቼ፣ እናቶቼ፣ ወንድሞቼ ትደርሽላቸው ዘንድ ተማጸንሁሽ። ድንግል ሆይ ከፍጥረታት ሁሉ አንቺን ከማን ጋር ላነጻጽርሽ? በቃል ኪዳን ከሁሉም በላይ የሆንሽ ሆይ በወርቅ ፈንታ ንጽሕናን የተጎናጸፍሽ አንቺ እውነተኛውን መና የያዝሽው የወርቅ ሞሰብ ነሽ። ይኸው መለኮት የተዋህደ ሥጋ ነው። ክብርና ምስጋና አምልኮትና ውዳሴ ላንቺና ለልጅሽ ይሁን፣ አሜን። ከሀገር አስከባሪው ልጅሽ ኃይለ ገብርኤል የተላከ የሚል ነበር። አንቺ እኮ ልዩ ነሽ፣ የመላእክት እህት ቅድስት እናታችን፣ የብርሃናት መውጫ ፋና መቅረዛችን፣ ለመለኮት ክብሩ መገለጫ የሆንሽ፣ የአቢዳራን ቤቱን በረከት የመላሽ፣ ዳጎን የተባለ ጣዖትን የሰበርሽ፣ የማክሰኞ እርሻ የተባልሽ አንቺ ነሽ። ነቢያት በትንቢት የተነበዩልሽ፣ ቅዱሳን አባቶች የመሰከሩልሽ፣ መልአኩ ገብርኤል ብስራት የነገረሽ፣ የዓለሙን ፈጣሪ አምላክን የወለድሽ፣ በአምላካችን ሐሳብ በህሊናው የኖርሽ፣ በዳግም ምጽአት ጌታችን ሲመጣ በግራው ለመቆም እንዳይሆን የኛ ዕጣ፣ ልቅሶ ብቻ እንዳይሆን በመጨረሻው ቀን፣ አዘክሪ ድንግል እንድንቆም በቁመተ የማን። ድንግል አሳስቢልን አማልጅን ከልጅሽ፣ በተሰጠሽ ጸጋ ቃል በተገባልሽ። በመንፈቀ ሌሊት ነው ልጅሽ የሚመጣ፣ እርጅን አደራሽን ከእንቅልፍ እንድንነቃ፣ ለሰማያዊ ክብር ለጽድቅ እንድንበቃ፣ ለሰማያዊ ክብር ለጽድቅ እንድንበቃ። ውድ የመርሃ ግብራችን ተካፋዮች፣ ይህ ደብዳቤ ከአንድ ወንድማችን የተላከ ቢሆንም እነሆ ከኛ ጆሮ ደረሰ። ዛሬ ስንቶቻችን እንሆን በአንድም በሌላ ምክንያት ከአስጨናቂ ፈተና አልፈን ለምስክርነት የበቃ ነው። ብቻ ቤት ይቁጠረው። ለዛሬ ያልነውን በዚህ አጠናቀቅን። በሌላ መርሃ ግብር እስከምንገናኝ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።